ቀደም ሲል እንደጠቀስኩት በወቅታዊ ጉዳይ ላይ የመንግስትን አቋም የተነተነው መግለጫ ከኢፌዴሪ መንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ደርሶናል፣ እንደሚከተለው ይቀርባል። በሰላማዊ ሰልፍ ሽፋን በህዝብ ሰላምና ልማት ላይ ጉዳት የሚያደርሱ አካላትን ለህግ የማቅረብ እርምጃ አጠናክሮ ይቀጥላል ይላል መግለጫው። የኢፌዴሪ መንግስትና የኢትዮጵያ ህዝቦች ሰላም በሚመስል አጀንዳ ሽፋን ህገ መንግስታዊ ስርዓቱን ለመናድና በዜጎች ልማት ላይ ጉዳት ለማድረስ የሚሞክሩ አካላት ከድርጊታቸው እንዲታቀቡ በተደጋጋሚ አስጠንቅቀዋል። ይሁን እንጂ በውጭ ሀገራት ከሚገኙ የጥፋት ኃይሎች ቀጥተኛ ስምሪት የወሰዱ አፍራሽ ኃይሎች ግለሰቦችን በማሰባሰብ በትናንትናው ዕለትም በጎንደር ከተማ የለየለት ሁከት እንቅስቃሴ አካሂደዋል። በመንግስትና በግል ተቋማት ላይ ያነጣጠረ ጉዳትም የማድረስ፣ ወደ ለየለት የዘረፋ ተግባር የመግባትና ይባስ ብሎ ስርዓት ለማፍረስ በማሰብ የፌዴራልና የአማራ ብሔራዊ ክልላዊ መንግስትን ባንዲራ የማውረድ የለየለት ህገወጥ ተግባር አከናውነዋል። ይህኑ ድርጊት ወደ ሌሎች አካባቢዎች ለማስፋፋትም ሰፊ የማህበራዊ ሚዲያ ቅስቀሳም አድርገዋል። የኢፌዴሪ መንግስትም ለሀገርና ለዜጎቹ ዘላቂ ሰላም እንዲሁም ለህገ መንግስታዊና ዴሞክራሲያዊ ስርዓት ግንባታ ሂደቱ ሲል ይህ አይነቱ ህገወጥ ተግባር በአስቸኳይ እንዲቆም በድጋሜ አሳስበዋል። ሰላማዊ ሰልፍ የሚካሄድበት የራሱ ህጋዊ አሰራር እንዳለ እየታወቀ ስርዓት አልበኝነትን በማስፋፋት ሀገር ለማፍረስ የተጀመረው እንቅስቃሴ በምንም መልኩ ተቀባይነት የሌለው የኢትዮጵያ ጠላቶች አጀንዳ መሆኑንም አሳውቋል። ይሁን እንጂ ከቅርብም ከሩቅም ባሉ የውጭ ጠላቶች አስተባባሪነት በማህበራዊ ሚዲያ የሚመራው የሀገር ውስጥ የነውጥ ኃይል የህዝብና የመንግስትን ማስጠንቀቂያ ባለመቀበል በዛሬው ዕለትም ግለሰቦችን አሰባስቦ በአንዳንድ የሀገሪቱ አካባቢዎች በህገወጥ መንገድ ሰልፍ ለመውጣት ተሞክሯል። እነኚህ የነውጥ ኃይሎች በኦሮሚያና በአማራ ክልል አንዳንድ ቦታዎች የመንግስትና የግለሰብ ንብረት ሲያወድሙ፣ መንገድ ሲዘጉና በንጹሐን ዜጎችና በጸጥታ ኃይሎች ላይ የሞት አደጋ ሲያደርሱ በመገኘታቸው ሙሉ በሙሉ በቁጥጥር ስር ውለዋል። ከተለያየ የኦሮሚያ አካባቢ ግለሰቦችን አሰባስቦ ወደ አዲስ አበባ በማስገባት ሁከቱን ለማስፋፋት ሲሞክሩ በአዲስ አበባና በአዲስ አበባ ዙሪያ ነዋሪ በሆነው ህዝብ ጠቋሚነት በቁጥጥር ስር ውለዋል። በሁከቱ ከተሰማሩ እነኚህ ወገኖች ጋር በውጭ ካሉ የሁከትና የጥፋት ኃይሎች ስምሪት እንዲወስዱ የሚያረጋግጡ በርካታ ቁሳቁሶችም ተይዘዋል። የአሸባሪ ቡድን ባንዲራዎች፣ የጦር መሳሪያዎች፣ ስለቶች፣ የእጅ ቦምቦች፣ ከዚህ በተጨማሪ የአክራሪው የካዋርጂያ እንቅስቃሴ የቅስቀሳ ጽሁፎችና ባነሮች እጅ ከፍንጅ ተይዘዋል። ህገ መንግስታዊ ስርዓቱ በሚያዘው አግባብም አጥፊዎችን ወደ ህግ በማቅረብ ተጠያቂ የማድረግ የዝግጅት ስራም ተጀምሯል። በዚህ አጋጣሚ የሁከት ሙከራ በተደረገባቸው የአማራና የኦሮሚያ አካባቢዎች የሚኖረው ህብረተሰብ ከመንግስት የጸጥታ ኃይል ጋር በመተባበር አጥፊዎችን በቁጥጥር ስር ለማዋል ያደረገው ጥረት እጅግ የሚበረታታና የሚመሰገን ነው። በዚህም በተለያዩ አካባቢዎች ሁከቱን ለማስፋፋት የተደረገው ጥረት በቁጥጥር ስር ውሏል። በቀጣይም ቢሆን የሀገራችን የልማት፣ የሰላምና የህዳሴ ጉዞ ጥፋቷን በሚፈልግ ኃይል እንዲደናቀፍ የኢትዮጵያ ህዝብና መንግስት አይፈቅዱም። በዚህ አጋጣሚ የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች በጀመሩት ልክ ከመንግስት ጋር መስራታቸውን እንዲቀጥሉ የኢፌዴሪ መንግስት ጥሪውን ያስተላልፋል። በሁከት ፈጣሪዎቹ ሳቢያ ህይወታቸውን ላጡ ሰላማዊ ዜጎችና የጸጥታ ኃይሎች እንዲሁም ንብረታቸው ለወደመባቸው ዜጎች መንግስት የተሰማውን ሀዘን ይገልጻል። በተመሳሳይ የኦሮሚያ ክልላዊ መንግስትም እንደዚሁ ተመሳሳይ አቋም መግለጫ ልኳል። ወደዛ አልፋለሁ። ወቅታዊ ጉዳይን አስመልክቶ የኦሮሚያ ብሔራዊ ክልላዊ መንግስት በላከው መግለጫ በኦሮሚያ ሊካሄድ የታሰበ ህገወጥ ሰልፍ መክሸፉን አስታውቋል። ህገ መንግስታዊ ስርዓቱን በጉልበት ለመናድ የሚደረግን እንቅስቃሴን መግታትና የህግ የበላይነትን የማስከበር ግዴታ በህዝብ የተመረጠ መንግስት ኃላፊነት መሆኑን በመግለጫው አስታውቋል። የክልሉና የሀገሪቱ ህዝቦች የዛሬ 25 ዓመት አዲስ ልማታዊና ዴሞክራሲያዊ ስርዓት በፍላጎት መገንባት የጀመሩትና የተጎናጸፉት ድል ከፍተኛ መስዋዕትነት ያስከፈላቸው ትግል ውጤት መሆኑን በመገንዘብ እንደነበር በመግለጫው አስታውሷል። ህዝቦች በጋራ የመኖርና መጻኢ የጋራ እድሎቻቸውን ለመወሰን ባላቸው ጽኑ እምነትም የተመሰረተ መሆኑም ጭምር መግለጫው አንስቷል። ህዝቦች ጥቅማቸውና መብታቸውን ብሎም ነጻነታቸውን በጋራና በተደጋጋፊነት ለማሳደግ አንድ የኢኮኖሚ ማህበረሰብ የመገንባቱን አስፈላጊነት በማመን በትግል ሂደት በከፈሉት መስዋዕትነት የተገኘውን ዲሞክራሲና ሰላም ዘላቂነቱን ለማረጋገጥ የተግባቡበት የሉዓላዊነታቸው ሰነድ ነው ሲሉ ህገ መንግስቱንም አጽድቀዋል። ከህገ መንግስቱ መጽደቅ ማግስት አንስቶም በክልሉ የታዩ ለውጦችን ማግኘት የተቻለው በዜጎች ሙሉ ተሳትፎ እንደመሆኑ መጠን እነዚህን ድሎች በማጠናከር ቀጣይነታቸውን በማረጋገጥ ላይ እየተሰራ መሆኑንም ዓለም የመሰከረው ጉዳይ መሆኑንም የክልሉ መንግስት በመግለጫው አትቷል።
በድል ባሸበረቀው ጉዞ ላይ ጋሬጣ በመሆን የኋሊት ሊመለስ እንደሚችል ስጋት አድርጎ መንግስት ያስቀመጣቸው የጠባብነት፣ የትምክተኝነትና ሃይማኖትን ከለላ ባደረገው አክራሪነት የአመለካከቶችና ድርጊቶች የተደቀኑትን ፈተና ለመመከት በተሰራው ስራም የጥፋት ኃይሎች ሴራ ሲጋለጥና ልማታዊ ዴሞክራሲያዊ ስርዓቱ እየተጠናከረ እንዲቀጥል አስችሏል ብሏል መግለጫው። ባለፉት ዓመታት በእነዚህ አመለካከቶች የሚመሩት የጥፋት ኃይሎች የኦሮሞን ሕዝብ ከጀመረው እድገት የኋሊት ለመመለስ ያለመ የድህነትና የመተላለቅ ማዕከል ለማድረግ የሚያደርጉትን ጥረት ያለማቋረጥ መቀጠላቸውንም በመግለጫው ተመልክቷል። በተያያዘው ዓመትም በክልሉ ላይ በማተኮር የሕዝብ ጠላትነታቸውን መላልሰው በማስከበር ላይ ይገኛሉ። ሕገ መንግስቱ የመንግስት ስልጣን የሚገኘው በምርጫ ካርድ ብቻ መሆኑን ደንግጎ ሳለ እነዚህ ኃይሎች የሕዝብን ስልጣን በጉልበት ለመቀማት ጥረታቸውን ቀጥለዋል። በክልሉ በተለያዩ ዞኖችና በፈጠሩት ሁከትና ብጥብጥም ሲያደርሱ የነበረው ጥፋት የክልሉን ሕዝብ ሁለንተናዊ እድገት ለማቀጨጭ ያለመ ነው ብሏል መግለጫው። መንግስት ባሳየው ሆደ ሰፊነትና ታጋሽነት ችግሩ የበለጠ ጥፋት ሳያስከትል ለመቆጣጠር የሕዝቡን ተሳትፎ የተጠቀመበት አግባብ ይደርስ ዘንድ የነበረውን ጥፋት መቀነስ እንዳስቻለ ህብረተሰቡ ይገነዘባል። ከሰሞኑም እነዚህ የጥፋት ኃይሎች ህገወጥ አካሄዳቸውን በማጠናከር የመንግስት እውቅናና ጥበቃ ያላገኘ ሰልፍ ለማካሄድ ያደረጉትን ጥሪ አስመልክቶ መንግስት በሰጠው መግለጫ ሰላማዊ ሰልፍ ማድረግ የዜጎች ህገ መንግስታዊ መብት ቢሆንም ሰልፉን ለማድረግ መሟላት ያለባቸው ህጋዊ ጉዳዮች ካልተሟሉና ኃላፊነት የሚወስድ አካል ከሌለ ሰልፉ ህገወጥ ይሆናል። ባለቤትና ተጠያቂ አካል የሌለው ያልተፈቀደ ሰልፍ ማካሄድ ህገ መንግስቱን መጋፋት እንደሆነ በተደጋጋሚ የተገለጸ ቢሆንም የመንግስትን መግለጫ በንቀት በመመልከት በክልሉ አንዳንድ ወረዳና ከተሞች ህገወጥ ሰልፍ በዛሬው ዕለት ለማካሄድ ሙከራ ተደርጓል። በዚህ የሙከራ ሰልፍ ላይ መንግስት በአሸባሪነት የፈረጀውን የኦነግን አርማና ባንዲራን በመያዝ በህዝብ ይሁንታ የተመረጠን መንግስት የሚያጥላሉና ዴሞክራሲያዊ ስርዓትን ያልተከተሉ መፈክሮችን በማሰማት በፈጠሩት ሁከት የጸጥታ ኃይልን አባላትን ጨምሮ በሰው ሕይወትና በንብረት ላይ ጥፋት አድርሰዋል። በመፈክሮቻቸው ከተሰሙ አንዳንድ የመልካም አስተዳደርና የልማት ጥያቄዎች ቢሆኑም መንግስት ከህዝቡ ጋር መግባባት ላይ የደረሰባቸውና ምላሽ እየሰጠባቸው ያሉ ከመሆናቸው አንጻር ለሁከትና ለብጥብጥ መነሻ ሊሆን እንደማይችል መንግስት ያምናል ብሏል የክልሉ መንግስት በመግለጫው። መንግስት ይህን ሁኔታ ለመቆጣጠርና ህገወጦችን ወደ ስርዓት በመመለስ ሂደት በክልሉ ህዝብ ሙሉ ተሳትፎ የከፋ ጥፋት ሳይደርስ ለመቆጣጠርም ተችሏል። በዚህ አጋጣሚ የክልሉን ህዝብ ህግን ለማስከበር ለሚያደርገው እንቅስቃሴ ብሎም ላደረገው ተሳትፎና ላሳየው ድጋፍ የክልሉ መንግስት ምስጋና አቅርበዋል። በዛሬው ዕለት በተደረጉት በህገወጥ ሰልፍ የማድረግ ሙከራዎች በግንባር ቀደምትነት በአስተባባሪነት መሳተፍ በሰው ሕይወትና ንብረት ጥፋት ላይ የተሳተፉ ኃይሎችን መንግስት ተከታትሎ ለህግ ለማቅረብ ያለውን ቁርጠኛ አቋም በድጋሚ እንደሚገልጽ በመግለጫው ተጠቁሟል። ከዚሁ ጋር ተያይዞ በክልሉ ህዝብ ላይ ላደረሱ ጥፋትና የልማት ጊዜውን በጉልበት ለቀሙት በእነዚህ የጥፋት ኃይሎች ላይ መንግስት ህጋዊ እርምጃ እንዲወስድም እንደ ወትሮ ሁሉ አጋልጦ እንዲሰጥ ጥሪ ያስተላልፋል። በአጠቃላይ መንግስት የህግ የበላይነትን ለማስከበር ሙሉ ብቃትና አቅም ያለው በመሆኑ የትኛውንም ጸረ ህገ መንግስታዊ እንቅስቃሴ የመቆጣጠር ህገ መንግስታዊ ግዴታውን ለመወጣት ዝግጁ መሆኑን በዚህ አጋጣሚ የክልሉ መንግስት ለህዝቡ መግለጽ ይወዳል። ማስፋፋት ሀገር ለማፍረስ የተጀመረው እንቅስቃሴ በምንም መልኩ ተቀባይነት የሌለው የኢትዮጵያ ጠላቶች አጀንዳ መሆኑንም አሳውቋል። ይሁን እንጂ ከቅርብም ከሩቅም ባሉ የውጭ ጠላቶች አስተባባሪነት በማህበራዊ ሚዲያ የሚመራው የሀገር ውስጥ የነውጥ ኃይል የህዝብና የመንግስትን ማስጠንቀቂያ ባለመቀበል በዛሬው ዕለትም ግለሰቦችን አሰባስቦ በአንዳንድ የሀገሪቱ አካባቢዎች በህገወጥ መንገድ ሰልፍ ለመውጣት ተሞክሯል። እነኚህ የነውጥ ኃይሎች በኦሮሚያና በአማራ ክልል አንዳንድ ቦታዎች የመንግስትና የግለሰብ ንብረት ሲያወድሙ፣ መንገድ ሲዘጉና በንጹሐን ዜጎችና በጸጥታ ኃይሎች ላይ የሞት አደጋ ሲያደርሱ በመገኘታቸው ሙሉ በሙሉ በቁጥጥር ስር ውለዋል። ከተለያየ የኦሮሚያ አካባቢ ግለሰቦችን አሰባስቦ ወደ አዲስ አበባ በማስገባት ሁከቱን ለማስፋፋት ሲሞክሩም በአዲስ አበባና በአዲስ አበባ ዙሪያ ነዋሪ በሆነው ህዝብ ጠቋሚነት በቁጥጥር ስር ውለዋል። በሁከቱ ከተሰማሩ እነኚህ ወገኖች ጋር በውጭ ካሉ የሁከትና የጥፋት ኃይሎች ስምሪት እንዲወስዱ የሚያረጋግጡ በርካታ ቁሳቁሶችም ተይዘዋል። የአሸባሪ ቡድን ባንዲራዎች፣ የጦር መሳሪያዎች፣ ስለቶች፣ የእጅ ቦምቦች፣ ከዚህ በተጨማሪ የአክራሪው የካዋርጂያ እንቅስቃሴ የቅስቀሳ ጽሑፎችና ባነሮች እጅ ከፍንጅ ተይዘዋል። ህገ መንግስታዊ ስርዓቱ በሚያዘው አግባብም አጥፊዎችን ወደ ህግ በማቅረብ ተጠያቂ ማድረግ የዝግጅት ስራም ተጀምሯል። ማቋረጥ መቀጠላቸውንም በመግለጫው ተመልክቷል።
በተያያዘው ዓመትም በክልሉ ላይ በማተኮር የህዝብ ጠላትነታቸውን መላልሰው በማስከበር ላይ ይገኛሉ። ህገ መንግስቱ የመንግስት ስልጣን የሚገኘው በምርጫ ካርድ ብቻ መሆኑን ደንግጎ ሳለ እነዚህ ኃይሎች የህዝብን ስልጣን በጉልበት ለመቀማት ጥረታቸውን ቀጥለዋል። በክልሉ በተለያዩ ዞኖችና በፈጠሩት ሁከትና ብጥብጥም ሲያደርሱ የነበረው ጥፋት የክልሉን ህዝብ ሁለንተናዊ እድገት ለማቀጨጭ ያለመ ነው ብሏል መግለጫው። መንግስት ባሳየው ሆደ ሰፊነትና ታጋሽነት ችግሩ የበለጠ ጥፋት ሳያስከትል ለመቆጣጠር የህዝቡን ተሳትፎ የተጠቀመበት አግባብ ይደርስ ዘንድ የነበረውን ጥፋት መቀነስ እንዳስቻለ ህብረተሰቡ ይገነዘባል። ከሰሞኑም እነዚህ የጥፋት ኃይሎች ህገወጥ አካሄዳቸውን በማጠናከር የመንግስት እውቅናና ጥበቃ ያላገኘ ሰልፍ ለማካሄድ ያደረጉትን ጥሪ አስመልክቶ መንግስት በሰጠው መግለጫ ሰላማዊ ሰልፍ ማድረግ የዜጎች ህገ መንግስታዊ መብት ቢሆንም ሰልፉን ለማድረግ መሟላት ያለባቸው ህጋዊ ጉዳዮች ካልተሟሉና ኃላፊነት የሚወስድ አካል ከሌለ ሰልፉ ህገወጥ ይሆናል። ባለቤትና ተጠያቂ አካል የሌለው ያልተፈቀደ ሰልፍ ማካሄድ ህገ መንግስቱን መጋፋት እንደሆነ በተደጋጋሚ የተገለጸ ቢሆንም የመንግስትን መግለጫ በንቀት በመመልከት በክልሉ አንዳንድ ወረዳና ከተሞች ህገወጥ ሰልፍ በዛሬው ዕለት ለማካሄድ ሙከራ ተደርጓል። በዚህ የሙከራ ሰልፍ ላይ መንግስት በአሸባሪነት የፈረጀውን ይረዋል። በዚህ አጋጣሚ የሁከት ሙከራ በተደረገባቸው የአማራና የኦሮሚያ አካባቢዎች የሚኖረው ህብረተሰብ ከመንግስት የጸጥታ ኃይል ጋር በመተባበር አጥፊዎችን በቁጥጥር ስር ለማዋል ያደረገው ጥረት እጅግ የሚበረታታና የሚመሰገን ነው። በዚህም በተለያዩ አካባቢዎች ሁከቱን ለማስፋፋት የተደረገው ጥረት በቁጥጥር ስር ውሏል። በቀጣይም ቢሆን የሀገራችን የልማት፣ የሰላምና የህዳሴ ጉዞ ጥፋቷን በሚፈልግ ኃይል እንዲደናቀፍ የኢትዮጵያ ህዝብና መንግስት አይፈቅዱም። በዚህ አጋጣሚ የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች በጀመሩት ልክ ከመንግስት ጋር መስራታቸውን እንዲቀጥሉ የኢፌዴሪ መንግስት ጥሪውን ያስተላልፋል። በሁከት ፈጣሪዎቹ ሳቢያ ህይወታቸውን ላጡ ሰላማዊ ዜጎችና የጸጥታ ኃይሎች እንዲሁም ንብረታቸው ለወደመባቸው ዜጎች መንግስት የተሰማውን ሀዘን ይገልጻል። በተመሳሳይ የኦሮሚያ ክልላዊ መንግስትም እንደዚሁ ተመሳሳይ አቋም መግለጫ ልኳል። ወደዛ አልፋለሁ። ወቅታዊ ጉዳይን አስመልክቶ የኦሮሚያ ብሔራዊ ክልላዊ መንግስት በላከው መግለጫ በኦሮሚያ ሊካሄድ የታሰበው ህገወጥ ሰልፍ መክሸፉን አስታውቋል። ህገ መንግስታዊ ስርዓቱን በጉልበት ለመናድ የሚደረግን እንቅስቃሴን መግታትና የህግ የበላይነትን የማስከበር ግዴታ በህዝብ የተመረጠ መንግስት ኃላፊነት መሆኑን በመግለጫው አስታውቋል። የክልሉና የሀገሪቱ ህዝቦች የዛሬ 25 ዓመት አዲስ ልማታዊና ዴሞክራሲያዊ ስርዓት በፍላጎት መገንባት የጀመሩትና የተጎናጸፉት ድል ከፍተኛ። ቀደም ሲል እንደጠቀስኩት በወቅታዊ ጉዳይ ላይ የመንግስትን አቋም የተነተነው መግለጫ ከኢፌዴሪ መንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ደርሶናል፣ እንደሚከተለው ይቀርባል። በሰላማዊ ሰልፍ ሽፋን በህዝብ ሰላምና ልማት ላይ ጉዳት የሚያደርሱ አካላትን ለህግ የማቅረብ እርምጃ አጠናክሮ ይቀጥላል ይላል መግለጫው። የኢፌዴሪ መንግስትና የኢትዮጵያ ህዝቦች ሰላም በሚመስል አጀንዳ ሽፋን ህገ መንግስታዊ ስርዓቱን ለመናድና በዜጎች ልማት ላይ ጉዳት ለማድረስ የሚሞክሩ አካላት ከድርጊታቸው እንዲታቀቡ በተደጋጋሚ አስጠንቅቀዋል። ይሁን እንጂ በውጭ ሀገራት ከሚገኙ የጥፋት ኃይሎች ቀጥተኛ ስምሪት የወሰዱ አፍራሽ ኃይሎች ግለሰቦችን በማሰባሰብ በትናንትናው ዕለትም በጎንደር ከተማ የለየለት ሁከት እንቅስቃሴ አካሂደዋል። በመንግስትና በግል ተቋማት ላይ ያነጣጠረ ጉዳትም የማድረስ፣ ወደ ለየለት የዘረፋ ተግባር የመግባትና ይባስ ብሎ ስርዓት ለማፍረስ በማሰብ የፌዴራልና የአማራ ብሔራዊ ክልላዊ መንግስትን ባንዲራ የማውረድ የለየለት ህገወጥ ተግባር አከናውነዋል። ይህኑ ድርጊት ወደ ሌሎች አካባቢዎች ለማስፋፋትም ሰፊ የማህበራዊ ሚዲያ ቅስቀሳም አድርገዋል። የኢፌዴሪ መንግስትም ለሀገርና ለዜጎቹ ዘላቂ ሰላም እንዲሁም ለህገ መንግስታዊና ዴሞክራሲያዊ ስርዓት ግንባታ ሂደቱ ሲል ይህ አይነቱ ህገወጥ ተግባር በአስቸኳይ እንዲቆም በድጋሜ አሳስበዋል። ሰላማዊ ሰልፍ የሚካሄድበት የራሱ ህጋዊ አሰራር እንዳለ እየታወቀ ስርዓት አልበኝነትን በመስዋዕትነት ያስከፈላቸው ትግል ውጤት መሆኑን በመገንዘብ እንደነበር በመግለጫው አስታውሷል። ህዝቦች በጋራ የመኖርና መጻኢ የጋራ እድሎቻቸውን ለመወሰን ባላቸው ጽኑ እምነትም የተመሰረተ መሆኑም ጭምር መግለጫው አንስቷል። ህዝቦች ጥቅማቸውና መብታቸውን ብሎም ነጻነታቸውን በጋራና በተደጋጋፊነት ለማሳደግ አንድ የኢኮኖሚ ማህበረሰብ የመገንባቱን አስፈላጊነት በማመን በትግል ሂደት በከፈሉት መስዋዕትነት የተገኘውን ዲሞክራሲና ሰላም ዘላቂነቱን ለማረጋገጥ የተግባቡበት የሉዓላዊነታቸው ሰነድ ነው ሲሉ ህገ መንግስቱንም አጽድቀዋል። ከህገ መንግስቱ መጽደቅ ማግስት አንስቶም በክልሉ የታዩ ለውጦችን ማግኘት የተቻለው በዜጎች ሙሉ ተሳትፎ እንደመሆኑ መጠን እነዚህን ድሎች በማጠናከር ቀጣይነታቸውን በማረጋገጥ ላይ እየተሰራ መሆኑንም ዓለም የመሰከረው ጉዳይ መሆኑንም የክልሉ መንግስት በመግለጫው አትቷል።
በድል ባሸበረቀው ጉዞ ላይ ጋሬጣ በመሆን የኋሊት ሊመለስ እንደሚችል ስጋት አድርጎ መንግስት ያስቀመጣቸው የጠባብነት፣ የትምክተኝነትና ሃይማኖትን ከለላ ባደረገው አክራሪነት የአመለካከቶችና ድርጊቶች የተደቀኑትን ፈተና ለመመከት በተሰራው ስራም የጥፋት ኃይሎች ሴራ ሲጋለጥና ልማታዊ ዴሞክራሲያዊ ስርዓቱ እየተጠናከረ እንዲቀጥል አስችሏል ብሏል መግለጫው። ባለፉት ዓመታት በእነዚህ አመለካከቶች የሚመሩት የጥፋት ኃይሎች የኦሮሞን ሕዝብ ከጀመረው እድገት የኋሊት ለመመለስ ያለመ የድህነትና የመተላለቅ ማዕከል ለማድረግ የሚያደርጉትን ጥረት ያለ